የሱምሩና የኢግመን ነገር አሁን ያበቃለት ይመስላል። ኩምሩና ያዝን በጣም እየተራራቁ ናቸው። ያዝና ኢግመን በብዙ ነገር እየተፈተኑ ናቸው። ኢግመን ሱምሩ ገና ካሁኑ እየናፈቀችው፣ ነገር ግን ሰውነቱ paralyze እንደሆነ ተነግሮታል። እግሩን በፍጹም ማንቀሳቀስ ስለማይችል ልክ እንደ እናቱ በተሽከርካሪ ነው የሚንቀሳቀሰው። ሱምሩ በመጨረሻም ከታይፉን ጋር ከተጋባች በኋላ ቤት ውስጥ ጦርነት ነበረ። ከደረጃ ላይ ገፍትሯት ወድቃለች። ሆስፒታል በፍጥነት ሊያደርሳት እየሞከረ ነው። በሌላ በኩል ያሻርም ቢሆን ከዙቤር ጋር ተስማምቷል። እሱ እጁን ሲሰጥ ሁማ ወደ ቤት እንደምትመለስ ነበር የተስማሙት። ሁማ አሁን ከእህቷ ጋር ቁጭ ብላ እያወራች ነው። ከኩምሩ ጋር እያወራች አባይስ የታለ ብላ እየጠየቀቻት በድንገት በር ባይል ተንኳኳ። ኩምሩ ሮጥ ብላ በሩን ስትከፍተው የመጣው ዙቤር ነበረ። አባትሽ አለ እንዴ? ይኸውልሽ አባትሽን ውጭ አይቼዋለሁ፣ አሁን ሁማን ልወስዳት ነው እያለ ነበረ። ነገር ግን ኩምሩ ኧረ ተሳስተሃል እያለችው ሳትወድ በግዷ ሁማን አንጠልጥሏት ወደ ቤት እየወሰዳት ነበረ። ኩምሩ አፏን ይዛለች። እንዴት ይህ ሊፈጠር ይችላል እያለች ግራ ገብቷት ተጨንቃ ታስባለች። ወደ አባቷ ልትደውል ነው። በሌላ በኩል ታይፉን ሱምሩን ሳያስበው ከደረጃ ላይ ገፍትሯት ራሷን ስታለች። በጣም ግራ ገብቶት ጨንቆት ከፊት ለፊት መኪና የሚያሽከረክረውን ሰው እባክህ በፍጥነት አሽከርክር እያለው ነበረ። እነ ሴት ቶሎ ብለው ለመድረስ እየሞከሩ ናቸው። በሌላ በኩል ኩምሩ ወዲያው ወደ አባቷ ደወለች። አባቷ አቃቤ ሕጉ የነገረውን ነገር ካዳመጠ በኋላ ትንሽ አይምሮን ለመሰብሰብ እየሞከረ ነበረ። አባዬ ይኸውልህ እየለመንኩ ነው እየለመንኩ ነው፣ ሁማን አድናት፣ ዙቤር ወስዷታል፣ እባክህ ቶሎ ብለህ ይዛትና ብላ እየጠየቀችው ነበረ። ያሻር ይህንን የዙቤር ድርጊት ሲሰማ በጣም ተናደደ። አልፐርም ቢሆን ወደ ቤት እየመጣ ነው። አልፐር ሱቅ ደርሶ እስኪመለስ ነበረ ዙቤር ሁማን ይዟት የተመለሰው። አልፐር ከሱቅ እንደመጣ ወደ ውስጥ ሲገባ ሁማን ቁጭ ብላ እየተጫወተች አያት። ሁማ እዚህ ምን ታደርጊያለሽ እያለ ወደ ውስጥ እየገባ ነው። ከዛ ዙቤር ከውስጥ ወጣ። እኔ ነኝ ያመጣኋት ምንድን ነው እያለ ወደ አልፐር እየቀረበ ነበረ። ናናና አባዬ ብሎ አልፐር አባቱን ሊያናግረው ነው። ምንድን ነው እያረክ ያለው ነገር? ከያሻር ጋር ተስማምቻለሁ አላልክም እንዴ? ለምንድን ነው ስምምነታችሁ የምታፈርሱት ብሎ እየጠየቀው ነበረ። እባክህ ዝም በል፣ ስምምነታችንን ያፈረሰው እሱ ነው። የሆነ ቦታ ውጭ አይቼዋለሁ። አየህ እኔ ቃሌን አላጠፍኩም፣ እሱን ያጠፈው እያለ እየተጨቃጨቀው እያለ በድንገት በር ተንኳኳ። አልፐር በሩን ሲከፍተው የመጣው ያሸር ነበረ። ያሸር መጥፎ ፊት ለሴት ልጁ ላለማሳየት ብሎ በፈገግታ ነበረ ሁማን የሚያያት። አልፐር እባክህ ሁማን ከዚህ ይዛት ሂድ እያለው ነበረ። አልፐር ቶሎ ብሎ ሁማን ይዟት ሊወጣ ነው። ዙቤር ልጄን አትውሰድብኝ እያለ ነው። ተረጋጋ እባክህ፣ የትም ይዟት አይሄድም ብሎ ያሸር አረጋጋው። አንተ ምን ለማድረግ እየሞከርክ ነው ግን? ምን አይነት ድፍረት ነው አንተ? ቆይ ከዚህ በፊት ህይወታችን እየበጠበጥከው አልበቃ ብሎ አሁን ደግሞ በልጄ መጣ። ህይወታችን እንደዚህ እንዲመሰቃቀል ያደረግከው እኮ አንተ ነህ። ምን አይነት ቆሻሻ ሰው ነህ ግን አንተ እያለ ያሸር ሲጠይቀው ነበረ። ያሸር በአሁኑ በጣም እንደተማረረና ከዚህ በኋላ እንደማይታገሰው ትዕግስቱ እንዳለቀ ጭምር ነገረው። በዚህ አጋጣሚ ዙቤር አንድ ነገር ልንገር፣ አንተ ምንም አታመጣም። አንዳንድ ጊዜ ብልጥ የሆንክ ይመስልሃል አይደለ? ነገር ግን ብልጥ አይደለም። እየሰማኝ ነው አይደለ? ከሁለት አንዳችን ብቻ ነው ካሁን በኋላ እዚህ ምድር ላይ መኖር የሚችለው በህይወት፣ ወይ አንተ ወይ እኔ እንሞታለን ብሎ ከእጅ ውስጥ ድንገት የሆነ ስለታማ ነገር እየወጣ ነበረ። ያሸርን ሊወጋው እያነጣጠረ ነበረ። ሳትቀድመኝ ቀድማለሁ ሲል ነገር ግን ያሸር ሽጉጥ አወጣ። ሽጉጥ ካወጣ በኋላ አብቅቶላል ብሎ ቀጥታ አነጣጠረበት። ያሸር እንዲህ ሲያነጣጠረበት ዙቤር እንደ ድሮ የቀልድ መስሎት እጁን ሊሰነዝር ነው። ነገር ግን ያሸር አምርረዋል። ግንባሩን መቶት እየጣለው ነበረ። እንደ ድሮ ዙቤር ከዚህ በኋላ የሚያመልጥም አይመስልም። ሁለተኛ የመኖር እድልም አያገኝም። ግንባሩን ተመቶ ተዘርሯል። ዙቤር ወዲያው ነበረ እዛው የሞተው። ያሸር እንደገና የዙቤርን ሰውነት ለማጥፋት እየሞከረ፣ በሌላ በኩል ታይፉን ሱምሩን ይዟት ሆስፒታል ደርሷል። ሆስፒታል ከደረሰ በኋላ ዶክተሩ የተወሰነ ደቂቃ ሕክምና አድርገውላታል። ዶክተር እኔ የእሷ ባል ነኝ፣ ምን አዲስ ነገር አለ ብሎ ተንገብግበው እየቀረበው ነበረ። ምንም አታስብ አቶ ታይፉን፣ ትንሽ የሆነ ስብራት አጋጥሟታል፣ ነገር ግን የሚያሰጋ ነገር የለም፣ ልጇም ቢሆን ደህንነቱ የተጠበቀ ነው ብሎ ተናገረ። እንደዚህ ሲለው በጣም ነበር ታይፉን ክው ያለው። የምን ልጅ ነው የምትለው? ስለምን ልጅ ነው የምታወራው? ብሎ እየጠየቀው ነበረ። አዎ ወይዘሮ ስምሩ የአንድ ወር እርጉዝ ናት ብሎት ሄደ። እንዲህ ካለው በኋላ በጣም ነበረ ታይፉን የደነገጠው። ሱምሩ ከኢግመን ጋር ተኝቻለሁ ያለችው ነገር እውነት መሆኑን አሁን ገና ነበር ያመናት። በሌላ በኩል ኩምሩ ወደ ቤት ተመልሳለች። ኩምሩ ቤት ውስጥ ዝም ብላ ጨንቋት እያሰበች ሁማ እየተመለሰች ነበረ። ሆማን ያሸር አምጥቷታል። ነገር ግን ምሽት አካባቢ ላይ ያሸር ግዴታ የዙቤርን ሰውነት መደበቅ አለበት። እሱ ያሰበው ጫካ ውስጥ ወስዶ ሊደብቀው ነው። ወደ ጫካ ወሰደው። አብሮት አልፐር አለ። አባቱን በፌስታል ነገር ከጠቀለለው በኋላ ቀጥታ በቦታው ከደረሱ በኋላ ከመኪና ወርደው አልፐር ላንተ በቃ መሄድ አለብህ እያለው ነበረ። ያሸር ምን እንደምልህ አላቅም። ያው የፈለገ መጥፎ ሰው ቢሆን ለእኔ ጥሩ አባት ባይሆንም ያው አባቴ ነው እያለው ነበር። አዎ አባቴ ነው፣ ግን ከዚህ መሄድ አለብህ ሂድ በቃ እያለ እንዲሄድ አደረገው። አልፐር እያለቀሰ ከቦታው ሲርቅ ያሸር መቆፈሩን ቀጠለ። ከዛም ዙቤርን እየቀበረው ነበረ። አሁን ያሸር እንዲህ ስራውን እየሰራ በተመሳሳይ አጋጣሚ ደግሞ ታይፉን ወደ ሱምሩ እየመጣ ነበረ። ሱምሩ ተኝታለች። በጀርባዋ እዛው ሆስፒታል ውስጥ ተኝታ በድንገት ታይፉን ወደ እሷ ቀረበ። የኔ ፍቅር አይዞሽ ደህና ትሆኛለሽ እያለ እጇን ሊይዝ ነበረ። እጇን ገና ያዝ እንዳደረገ በኃይል መንጭቃ ስታስለቅቀው ነበረ። ቆይ ግን ለምንድን ነው ያልነገርሽኝ? ለምንድን ነው የደበቅሽኝ የእሱን ልጅ ማህፀንሽ ውስጥ እንደተሸከምሽ ብሎ ጠየቃት። በዚህ አጋጣሚ እንዲህ ሲላት የማታስበው ደስታ ፊቷ ላይ እየታየ ነበረ። በፍጹም ያልጠበቀው ደስታ ሱምሩ ፊት ላይ ይነበባል። ሱምሩ በጣም ተደሰተች። በአንድ ጊዜ ከሐዘን ወደ ደስታ እየተቀየረ ነበር መልኳ። ታይፉን ግን እንደምንም ብሎ ይህ ልጅ ለማስወገድ አንዳንድ ሀሳቦችን እያሰበ ነበረ። ኤግመን ከሆስፒታል ወጥቷል። ከሆስፒታል ሲወጣ የእናቱን ቦታ ተክቷል። ልክ እናቱ የምትመላለስበት መኪና ውስጥ እየገባ ነበረ። ነርሶቹ ከረዷቸው በኋላ በመጨረሻም ያዝ መኪናውን እየዘጋ ነበረ። ኤግመን እባክህ እባክህ ይኸውልህ ተስፋ አትቁረጥ። ደግሞ ዶክተሮች ያሉትን ነገር ሰምተሃል። ቢያንስ የፊዚዮቴራፒ ልምምድ ካደረክ እንደገና መራመድ ትችላለህ። ለምንድነው በአንድ ጊዜ በህይወት እንደዚህ ተስፋ የምትቆርጠው ብሎ እየጠየቀው ነበር። እጭ ለምንድነው ሁልጊዜ ራሳችንን የምንዋሸው ግን? በጣም እኮ ነው የሚገርመኝ። እኔ ተስፋ ቆርጫለሁ፣ ከዚህ በኋላ መራመድ አልችልም እያለ ነበረ ኤግመን። እንደዛ አትበል፣ አሁን ወደ ቤት ወስድሃለሁ እያለ ነበር። እኔ ወደ ቤት መሄድ አልፈልግም፣ እኔ ሱምሩን ብቻ ነው ማግኘት የምፈልገው እያለ ኤግመን መቆጣት ጀመረ። እንዴ ሱምሩን ከየት ልናገኛት እንችላለን? ስልኳ እኮ አይሰራም፣ የት እንዳለችም አናቅም። ኢግመን ወደ ቤት መሄድ አለብህ እያለው ነበረ። እንዲህ ሲለው ኢግመን ግን በዚህ ሁኔታ ውስጥ ሆኜ እናቴን ማየት አልፈልግም በማለት እንደውም ሱምሩ ከሌለች ወደ ቤቷ ውሰደኝ እያለው ነበረ። ያዝም እሺ ብሎ መኪና ውስጥ ገብቶ እየተመለሱ ነበረ። በሌላ በኩል ሆማ ትላንትና ቤት መታለች። አሁን አባታቸው ከአንድ ቀን በኋላ ወደ ቤት እየመጣ ነው። ኩምሩና ሴልቫ ተቀበሉት። አባዬ የት ነበርክ? የት ሄደህ ነው ብላ ኩምሩ ወደሱ እየቀረበች ጠየቀችው። በተለይ ደግሞ ዙቤር የሚባለው ሰው ከዚህ በኋላ እንደማያስቸግራቸው ማረጋገጥ ይፈልጋሉ። ምንም አታስቡ፣ ካሁን በኋላ አያስቸግረንም። ያው አስፈራራሁት፣ ሁለተኛ እዚህ አካባቢ ዝር እንዳትል ብዬ ነገርኩት። እሱም እንግዲህ ሄዷል፣ ያው አይመለስም ብዬ ተስፋ አረጋለሁ እያላቸው ነበረ። ከዛ ሆማ መጣች። ሆማ ያሳደጋትን አባቷን ያሻርን ስታየው አባዬ ሁል ጊዜ አንተን ብትሆን እንደምትደርስልኝ ያውቃለሁ ብላ እያቀፈችው ነበረ። ልጆቹን እያቀፈ ያሸር፣ በሌላ በኩል ታይፉን የሱምሩን ልጅ ለማስወረድ አንዳንድ ነገሮችን እያደረገ ነው ያለው። ታይፉን በቀጥታ ወደ ዋናው ዶክተር ቢሮ ገባ። ዶክተር ስራ ላይ ነህ እንዴ እያለው ነበረ። አቶ ታይፉን ችግር ተፈጥሯል እያለ ዶክተሩ ይጠይቃል። ዶክተር ምን መሰለ፣ እኔና ባለቤቴ በአሁን ሰዓት ላይ ልጅ ማሳደግ አንችልም በማለት ተናገረ። ስለዚህ ልጁን መውረድ እንዳለበት ሲያስረዳው ችግር የለም ችግር የለም፣ ነገር ግን ባለቤት የሆነ document ላይ መፈረም አለባት ብሎ ነገረው። ታይፉን ችግር የለም እኔ ያስፈርማታለሁ ብሎ ቀጥታ ወደ ሱምሩ ይዞት መጣ። ሱምሩ ሆዷን አካባቢ በእጇ ይዛ አብዬት ወደፊት የምንኖረው ደስተኛ ህይወት እያለች ከኢግመን ጋር እንደገና አንድ ላይ ሆና እንደምትጣመር ለልጇ ስትነግረው ነበረ። ትንሽ ቆየት ብሎ ታይፉን መጣ። ከዛ በኋላ ወረቀቱን እንድትፈርም ፊቷ እያስቀመጠ ነበረ። ምንድን ነው ይሄ ብላ እየጠየቀችው ነው እሷ። ያው ሆስፒታሉ አንቺን ለመመዝገብ የሚጠቀምበት ቅጽ ነው፣ ፈርሚ በቃ እያላን ነበረ። ልትፈርም አለችና ቀና ብላ አየችው። ቆይ ግን አንተ እኔን ምን ልታደርገኝ ነው ያሰብከው? ምንድን ነው እቅድህ ለእኔ በማለት ጠየቀችው። ኧረ በስመ አብ እኔ ካሁን በኋላ ምፈልግሽ ይመስልሻል እንዴ? ልጅ እኮ ተሸክመሻል። እንዴት ነው የሌላ ወንድ ልጅ የተሸከመች ሴት እኔ ልንከባከባት የምንችለው? ወዲያው ነው የምንፋታው እሺ እያላት እንድትፈርም በጣም አበረታታት። ሱምሩም እሺ ብላ ፈረመች። በቃ እንግዲህ እኔና አንቺ ነገር ይለይለታል ብሏት ይሄዳል። በሌላ በኩል ኩምሩ ስራ ፍለጋ ከቤት ልትወጣ ነው። ኩምሩ ካሁን በኋላ የያዝ ቤት ውስጥ አትሰራም። በድንገት ግን ያዝ መጣ። ያዝ ወደ እነሱ በር እየቀረበ ነበረ። ኩምሩ እንዴት አላችሁ? ወደ ሱምሩ በተደጋጋሚ ወንድም ይፈልጓት ሲደውልላት ነበረ። ስልኳ አይሰራም። የት ናት ብሎ ጠየቀ።
ይቅርታ ያዝ፣ ሱምሩ እኛ ራሱ የት እንዳለች አናውቅም በማለት ኩምሩ መለሰችለት። እሺ ግን ኢግመን ሊያወራሽ ይፈልጋል ብሎ አብሯት እንድትንቀሳቀስ እየጠየቃን ነው። ከዛ ወደ መኪና ውስጥ ገባች። ኢግመን እግሯ አይንቀሳቀስም። ስታየው በጣም አዘነች። ኩምሩ ይልሽ ልታግዥኝ ይገባል። ሱምሩ የት እንዳለች አላውቅም። እሷን ደግሞ ማግኘት አለብኝ እባክሽ እያላን ነበረ። ሱምሩ የት እንዳለች እኮ እኛም አናውቅም፣ ለያዝም ነግሬዋለሁ። በእርግጠኝነት ታይፉን ጋር ነው ልትኖር የምትችለው እና ያው ከአባቴ ጋር አውርተው ነበረ ተጋብተዋል ብላ ነገረችው። ኢግመን ተናደደ። ያው አስገድዷት እኮ ነው ወንድሜ፣ የሆነ ነገር ማድረግ አለብን፣ እባክህ የሆነ ነገር እናድርግ። እኔ እኮ መንቀሳቀስ ብችል ኖሮ አሳያችሁ ነበር፣ ድምጥ ማጡን ነበር ማጠፋው እያለ መዛት ጀመረ። ወንድሜ ተረጋጋ፣ እንዴ አንተ ከዚህ በኋላ ብዙ ነገር እኮ ይጠብቃል እያለ ያዝ ወንድሙ እልህ ውስጥ እንዳይገባ ሲለምነው ነበረ። ሱምሩ ልትመጣ ትችላለች፣ ግን ጠብቅ ታገስ ብላ ኩምሩ እንዲታገስ ነገረችው። ነገር ግን አሁንም ቢሆን እሱ ወደ ሱምሩ ቤት ውሰዱኝ ወደ ታይፉን እያለ ወንድሙን ማስቸገር ጀመረ። በሌላ በኩል ያሻር ሴት ልጁን ለማየት ወደ ታይፉን ቤት መጣ። ሰይተን ፊት ለፊት እያገኘው ነበረ። ልጄን ለማየት ፈልጋለሁ፣ የት ነው ያለችው እያለ ይጠይቀዋል። ልጅ እዚህ የለችም፣ ሆስፒታል ናት፣ ከደረጃ ላይ ወድቃ ገብታለች ሆስፒታል እያለ ሰይት ነገረው። በዚህ አጋጣሚ ያሻር ምን ሆና ነው የወደቀችው እያለ ቢጠይቅም ተጨማሪ መረጃ ማግኘት አልቻለም። በስንት መከራ የትኛው ሆስፒታል እንዳለች ይነገረዋል። ከዛ ወደዛ ሆስፒታል እያመራ ነበረ። አሁን ስምሩ ውስጧ በደስታና በተስፋ ተሞልቷል። ቁስሏም እየዳንላት ነው። ትንሽ ስብራት ብቻ ነበር ያጋጠማት። አሁን ደህና ናት። ከአልጋዋ ላይ ልትነሳ ስትል ግን በድንገት ታይፉን መጣ። ቆይ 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 እንዳትነሺ፣ ዶክተሮቹ ሳምባሽ ውስጥ የሆነ ነገር አግኝተዋል። አንቺ ላይ የሆነ ኦፕሬሽን ማካሄድ አለባቸው እያላ ነበር። ማለት እንደዚህ የሚባል ነገር አለ እንዴ? ኧረ እኔ ሳምቤ ንጹህ ነው እያለች እሷ መከራከር ጀመረች። ከዛ አንዲት ነርስ መጣች። ወደ ውስጥ ይዛት ልትገባ ነው። ስምሩ ዝም ብላ ሁኔታውን መከታተል ጀምራለች። ያሻር ግን ሆስፒታል ደረሰ። ያሻር ሆስፒታል ከደረሰ በኋላ ሱምሩ ያለችበትን ቦታ ማፈላለግ ጀመረ። ከዛ ፊት ለፊት በድንገት ታይፉንን እያገኘው ነበረ። ታይፉን ሲያገኘው ያው እንግዲህ ከደረጃ ላይ ወድቃ ነው እንደዚህ ሆነችው። አሁን ደግሞ ሳምባዋ ላይ የሆነ ነገር አግኝተዋል። ኦፕሬሽን ክፍል አስገብተዋታል። አደጋ ነው፣ እኔ በቦታው አልነበርኩም እያለ ለያሸር ማስረዳት ጀመረ። ከዛ ያሸር ረጋ ብሎ ዝም ብሎ እሱን አየው። ካየው በኋላ እጁን ይዞት ወደ ጥግ ከተጠጋ በኋላ ምን መሰለ ታይፉን፣ ሰሞኑን እኔ ላንተ ጥሩ አልነበርኩም። ማለቴ አሁን እንደረፈደ አውቃለሁ፣ ግን ደግሞ ልጄን በጣም እንደምታፈቅራት አውቄያለሁ፣ ተረድቻለሁ። ከአንተ ውጪ ማንም ልጄን እንደዚህ ሊያፈቅራት እንደማይችል አውቃለሁ እያሉ ነበር። አቶ ያሸርና እያልከኝ ያለው በመጋባታችን ደስተኛ ነኝ እያልከኝ ነው ብሎ በጣም ደስ ብሎ ታይፉን ጠየቀ። አዎ ደስተኛ ነኝ እያለ ይመልስለታል። እሱም ቢሆን ያሸር እንዲህ እያለ ሲመልስለት ታይፉን በጣም ተደሰተ። ድሮንም ቢሆን እኮ አንተ ብቻ እንደምታምነኝ አውቅ ነበረ ብሎ እያቀፈው ነበረ። አሁን እነ ያዝ እነ ታይፉን ቤት በርጋ ቆመዋል። ኤግመን መንቀሳቀስ አይችልም። እዛው ተሽከርካሪ ላይ ተቀምጧል። ትንሽ ቆየት ብሎ እነ ሴት ይመጣሉ። ግቢው ጭር ብሏል። ሴት ከመጣ በኋላ ደግሞ እናንተ ከየት ነው የመጣችሁት? በእርግጥ እናንተን ሁለታችሁን አፈላልገን ከምንገላችሁ እዚሁ መታችሁ ብንገላችሁ ለእኛም ቀላል ነው እያለ መቀለድ ጀመረ። አንተ መቀባጠርን አቁምና ስምሩ የት እንዳለች ብቻ ንገረን እያለ ኤግመን ይቆጣል። ባልነግርስ ምን ታመጣለህ? ምንም ልላችሁ አልችልም፣ ከዚህ ሂዱ እያለ ነበረ። በፍጹም ስምሩ ያለችበትን ቦታ እንደማይነግራቸው ተናገረ። ከታይፉን ጋር አብረው ሄደዋል፣ ምናልባትም መቼም ላይመለሱም ይችላል እያለ እየሳቀባቸው ወደ ውስጥ ገባ። ኤግመን አሁንም ውስጡ እየተጎዳ ነው ያለው። በሌላ በኩል የቼቲን እናት ልጇን እንዲሁም ሼላሌን ለማጋጨት በጣም ብዙ ነገሮችን እያደረገች ነው። ዛሬ በጣም ጥሩ የሚባል ምክንያት ተገኝቷል። ልጇን በርጋ ቁጭ ብላ ስትጠብቀው ነበረ። ልጇን መጣ። እማዬ ምንድነው ውጭ ቁጭ ብለሽ ስትጠብቅኝ የነበረው እያለ እሱም ቢሆን ወደ እናቱ እየጠጋ ነበረ። ልጄ እቺ ሸላሌ የምትባል እባብ ጉደኛ ምን እንዳደረገች አታውቅም። ይኸውልህ እቺ ሴት አንተን የምትፈልግ ለገንዘብ ብቻ ነው፣ ደጋግሜ ነግሬሃለሁ ስትለው እሱ ግን እማዬ እባክሽ አዘባርቂ፣ ምንድነው ልነግሪኝ ያሰብሽው እያለ ሲቆጣ ነበረ። ይኸውልህ ታስታውሳለህ ለሴልቫ የሰጣት ጆሮ ጌጥ ሸላሌ እሱን ወሰደችባት። ሴልቫ ቅድም መታ ነበረ ልጇን ለማየት ስትሞክር፣ ነገር ግን ሸላሌ ገንዘብ እፈልጋለሁ አለበዚያ ያለ ገንዘብ አላሳይሽም ስትላት ሴልቫ እሱን ጆሮ ጌጥ ሰጠቻት በማለት ስትነግራት ቼቲን ለማመን እየከበደው ነበረ። ቼቲን መቼም ቢሆን ሼላሌ እንደዚህ አታርግም፣ እንደዚህማ አታጠፋም በማለት ለእሷ እየተከራከረ ወደ ውስጥ እየገባ ነበረ። በሌላ በኩል ታይፉን እነ ኢግመን እቤት መጥተው እንደነበር ተደውሎ እየተነገረው የሱምሩ ቀዶ ሕክምና ተጠናቀቀ። ቀዶ ሕክምናው ከተጠናቀቀ በኋላ እየወጣች ያሻር ወደ ልጁ ቀረበ።
ሱምሩ ደካክማለች። አባዬ እንዴት ነህ እያለችው ነበረ። ትንሽ ማደንዘዣ ስለሰጠናት ነው ትነቃለች እያለ ዶክተሩ ያስረዳል። ታይፉን በመጨረሻም አሸንፏል። ታይፉን ወደ ዶክተሩ እየቀረበ ነበር። ዶክተር ዶክተር በኋላ መውጣት አለባት ከሆስፒታል እያሉ ነበረ። ኧረ አሁን መውጣት አትችልም፣ ቀዶ ሕክምና እኮ አድርጋለች፣ ማረፍ አለባት ይሏል ዶክተሩ። ዛሬ መውጣት አለባት እኮ ነው የምልህ። ማድረግ ያለባችሁን ነገር አድርጎ ሕክምና ካስፈለገም እቤት ይወሰድላታል እያለው ነበረ። ዶክተሩም በጣም ስለተገደደ እሺ እያለው ነበረ። ሱምሩ በጀርባ የተካሄደው ቅንብር የገባት አትመስልም። ነገር ግን ቼቲን ደግሞ ወደ መኝታ ክፍሉ በመግባት ሁሉንም ነገር መበርበር ጀመረ። ለሴልቫ የሰጣትን ጆሮ ጌጥ በደንብ ያስታውሰዋል። በድንገት ግን አገኘው። ሸላሌ ልብስ የምታስቀምጥበት ቦታ ላይ ሲያገኘው ተናደደ። እሷን ብትሆን መጣች። መታል እንዴ ብላ እየጠየቀችው አንቺ ምንድን ነው ይሄ እያለ ያፈጥባታል። እንዴ ጆሮ ጌጥ ነዋ ብላ ትመልስለታለች። ይሄ እኮ የሴልቫ ነው፣ ለሴልቫ ነበር የገዛውላት፣ እንዴት እሷ ሰጠችሽ እያለ መቆጣት ጀመረ። ኧረ ተሳስታ ሊሆን ይችላል፣ እዚሁ ረስታው ነው የሚሆነው ብላ መጀመሪያ ለመዋሸት ሞከረች። ግን በጣም ሲጫናት ምን በቃ ቅድም መጣች ሰጠችኝ፣ ተስፋ ቆርጣብሃለች በአንተም በልጇም። ስለዚህ በቃ ይህን ስትሰጠኝ ልጇ እንድታይ ፈቀድኩላት። እኔ እኮ ለአንተ ብዬ ነው፣ አንተ ለእሷ የሰጣትን ስጦታ እያስመለስኩልህ ነው ብላ መሞላቀቅ ጀመረች። ቼቲን ግን እንዴት ይህንን ከጀርባ ታረጊያለሽ ብሎ በጣም ተናደደባት። ሁለተኛ ከጀርባ ምንም ነገር ማድረጋችን ብሎ እየጮኸባት ነበረ። ስሚ ካሁን በኋላ እንደዚህ አይነት ነገር ውስጥ ባገኘሽ ጭንቅላትሽ ከአንገትሽ እስኪነቀል ድረስ ነው መደበደበሽ እያለ በጣም ጮኸባት። ከዛ ትቷት ሄደ። አሁን የቼቲን እናት እየሳቀች መጣች። አጅሪት ትክክለኛ መልክሽ እየተጋለጠ ነው ያለው። ስሚኔ ቁጭ ብዬ ነው አንቺን የምከታተልሽ። የሆነ ነገር በተፈጠረ ቁጥር ለልጄ እነግረዋለሁ። በመጨረሻም ተዋርደሽ ነው ከዚህ ቤት የምትወጪው ብላ ትታት ሄደች። ሸላሌ ጨነቃት። የሆነ ነገር ማድረግ አለብኝ እያለች ነው። ቼቲን ግን በቀጥታ ወደ ሲልቫና እህቶቿ ቤት አመራም። በሩን ስትከፍተው ወደ ውስጥ ሊገባ ሲል በሩ ልትዘጋ እንደገና ሞከረች። ሁለቱም ትግል ጀመሩ። በመጨረሻም እሱ ጉልበቱ በጣም በረታና በሩን በርግዶት ገባ። ስሚ ቅድም ልትሆኝ ነው እኔ ቤት መተሽ የነበረው። ዝም ብዬ ሳስብሽ ገንዘብ አለሽ መሰለኝ። ልጅሽን እንደገና ለማግኘት ከፈለግሽ ገንዘብ እፈልጋለሁ ብሎ 150 ሺህ ሊሬ ካልሰጠችው በፍጹም ልጇን እንደማይሰጣት ነግሯት ይሄዳል። አሁንም ቢሆን ሴልቫ ገንዘቡን ከየት አመጣለሁ ብላ በጣም ተጨነቀች። አሁን ሱምሩ ከሆስፒታል እየወጣች ነው። ታይፉን አጠገቧ አለ። ነይ የኔ ንግሥት ወደ ቤት እንሄዳለን እያላን ነበረም። በነገራችን ላይ ቅድም እኔ የሌላ ሰው ልጅ የተሸከመች ሴት አልፈልግም ያልኩሽ እኮ ትክክል ነኝ። ስለዚህ ለዛ ነበረ ይሄ ልጅ እንዲወጣ ያደረግኩት። አሁን ልጅ የሚባል ነገር የለሽም፣ ምናልባት ከኔ ጋር ሊኖርሽ ይችላል እያለ ሲናገር ሱምሩ እንደ እብድ አደረጋት። ሱምሩ ነፍሰ ገዳይ ነህ ብላ ካልደበደብኩ እያለችው እያረጋጋት፣ ግን ደግሞ ቁስሏን እያመማት ስታቃስት ነበረ። ከሆስፒታል እንደወጣች ደግሞ አባቷ አገኛት። አባቷ ሲያገኛት ለአባቷ ስሞታ ስትነግረው እሱ ግን ተረጋጊ፣ እሱ በጣም ነው የሚወደሽ እያለ ሳይታሰብ ለታይፉን ተደረበ። ሱምሩ ለማመን እየከበዳን ነው። እንዴት ለእሱ ተደረበለታለ ብላ እየጠየቀችው ነበረ። በሌላ በኩል ኩምሩ ዛሬ ቀኑ ሙሉ ስራ ስትፈልግ ውላ መጣች። ስራ የለም። መንገድ ላይ በድንገት አልፐርን አገኘችው። አልፐርን ቢሆን ከየት እየመጣሽ ነው ብሎ እየጠየቃት ዛሬ ምን እንዳጋጠማት ለምን ከቤት እንደወጣች ነገረችው። አልፐር በዚህ አጋጣሚ እንዴ ያዘ ይወድሽ የለ እንዴ ለምን እሱ ሌላ ስራ ድርጅት ውስጥ አይሰጥሽም በማለት ጠየቃት። ያዝ እንኳን ጠልቶኛል፣ እናቱ ስትሞት በእኔ ምክንያት እየሞተች መስሎት በጣም ተማሮብኛል ብላ መለሰችለት። በዚህ አጋጣሚ እሱም ቢሆን አባቱን እንደሞተ ቀስ ብሎ ነገራት። ሚስጥር ነው ብሎ እያለቀሰ ነገራት። በጣም አሳዘናት። ሁለቱም ተቃቅፈው ሲላቀሱ ነበረ። ሱምሩ ግን አሁን ወደ ታይፉን ቤት ተመልሳለች። ብቻዋን መኝታ ክፍል ተቀምጣ ነበረ። አሁንም ቢሆን ሆዷን አካባቢ በእጇ ይዛ የኔ ልጅ ስታድግ ልክ እንደ አባት ጀግና ነው የምትሆነው እያለች ነበረ። በድንገት አባቷ የመጣው። አባቷ ያሻር ከመጣ በኋላ አባዬ ግን ምን ለማድረግ እየሞከርክ ነው ያለው ብላ ስጮህበት ነበር። ልጄ ተረጋጊ፣ ሁሉም ነገር ውሸት ነው፣ ታይፉንን እያታለልኩት ነው። ከአቃቤ ሕጉ ጋር ተስማምተናል። እጄን ለፖሊስ ሰጥቼ ነበረ። ነገር ግን አቃቤ ሕጉ ከእኛ ጋር ከተባበርክ የእስር ጊዜ ይቀንስላል ብሎኛል። ታይፉን ይሄ እባብ እንዲታሰር ማድረግ አለብን እያለ ሲያስረዳን ነበረም። እሷም ብትሆን ታይፉን እንዴት ልጇን ሊያስወርድባት እንደሞከረ ነገረችው። ያሸር በግርምታ ሲያዳምጣት ነበረ። ሱምሩ ወደ ቀዶ ሕክምና ከገባች በኋላ ነርሶቹ ሲነጋገሩ ስትሰማ ደንግጣ እያስቆመቻቸው ነበረ። ከሰዓታቶች በፊት ወደ ቀዶ ሕክምናው ክፍል ገብታ ነርሶቹ አንድ ላይ ሆነው የጽንስ ማቋረጥ ኦፕሬሽን እንደሚያካሂዱ ሲነጋገሩ ሰማቻቸው። ስለ ሕክምና ትንሽ ጭምጭምታ ያላት ሱምሩ በጣም ተናደደች። በዚህ አጋጣሚ አቁሙ ብላ እየለመነቻቸው ነበረ። እሷ ወረቀቱ ላይ እንዳልፈረመች፣ ይህ ታይፉን የሚባል ሰው አስገድዶ ነው ያገባኝ፣ እኔ ሌላ ፍቅረኛ ነበረኝ ብላ ሁሉንም ስትነግራቸው ዶክተሩም አብሯት ተባበራት። ታይፉንን ሸወዱት። አሁን ከአባቷ ጋር እንዲህ እያለች ስትማከር በድንገት ታይፉን መጣ። ታይፉን ሲመጣ ሱምሩ ተቀየረች። ሱምሩ ከአባቷ ጋር በመቀላቀል ታይፉን ላይ ለስለስ እያለችለት ነበረ። ታይፉን እስኪ ጠረጥራቸው ድረስ ሁለቱም በአንድ ጊዜ ባህሪያቸው ሲቀየር ግራ ተጋብተዋል። ሱምሩ ጥፋቴ ገብቶኛል እያለች ስታስረዳው ታይፉን በፈገግታ ትንሽ እየተደሰተ ነበረ። ክቡራን ተመልካቾች፣ እንኳን ወደ ቅጠል ቲቪ በሰላም መጣችሁ። በዛሬው ዕለት ያቀረብኩላችሁ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ እናመሰግናለን። ለመጀመሪያ ጊዜ የመጣችሁ ቻናሉን subscribe እንድታደርጉ በትህትና ጠይቃለሁ። ተመሳሳይ ቪዲዮዎች ወደ እናንተ እንዲደርሱ ቪዲዮዎች ወደ እናንተ ሲመጡ like እንድታደርጉ እንጠይቃለን። በያላችሁበት መልካም ቆይታ ይሁን።